ከሃዲው በሀገር መከላከያ ሰራዊት ተማረከ። መቀሌ በአደገኛ ግርግር ውስጥ መሆኗ ተሰምቷል። አቶ ደመቀ መኮንን ከተለያዩ ሀገራት ሚኒስትሮች ጋር ውይይት አካሂደዋል። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የምንተባለ ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። በኒውዮርክ እየተካሄደ ባለው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተሳተፉ የሚገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጉባኤው ጎን ለጎን ከሩሲያና ማሊ ውጭ ጉዳይ ሚኒስትሮች ጋር ተወያይተዋል። አቶ ደመቀ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በሁለትዮሽና አካባቢያዊ ጉዳዮች ዙሪያ ምክክር አካሂደዋል። በውይይታቸው ላይ ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉበት ወቅት የተደረሱ መግባባቶች ላይ ያሉበትን ደረጃ ተነጋግረውባቸዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ መድረሳቸው ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ከማሊ ውጭ ጉዳይ ሚኒስትር አብዱሌ ዲዮፒ ጋርም ውይይት ማካሄዳቸውን የተሰማው። በውይይታቸውም የአፍሪካን ህብረት በማጠናከር የአህጉሪቱን ጥቅም ማስጠበቅ እንደሚገባ ምክክር ማድረጋቸው ተገልጿል። ጥቅምት 24 በዳንሻ ሰማይ ስር የሬዲዮ ግንኙነት ተቋርጧል። የስልክ መስመሮች ድምፅ አልባ ሆነዋል። የከተማው መብራት ጠፍቷል። የወታደራዊ ሬዲዮ ግንኙነት ክፍል አባላት የቅርብ አለቃቸውን ከበላይ አመራር ጋር የሚያገናኘውን አዲስ የግንኙነት መስመር ፈጠሩ። የአገሪቱ ጦር የሰላ ጫፍ ላይ ያሉ ሰው በከበባ ውስጥ ያሉትን አዛዥ ለማነጋገር መስመር ላይ ተገኙ። ብርጋዴር ጀነራሉ ቀርበው በግራ እጃቸው የራዲዮኑን እጀታ ወደ ጆሮአቸው አስጠጉ። በልህ በሚንቀጠቀጥ ቀኝ እጃቸው ጥይት በላንቃው የጎረሰ ሽጉጣቸውን እንደያዙ ናቸው። እጅግ አስገምጋሚ ወታደራዊ ድምፅ በሞገድ ውስጥ መጣ። አዝናለሁ። እንዳለን ወዳጅነት፣ እንደ መሪና ተመሪ ግንኙነታችን ልባዊና ጥልቅ የሆነ ሰላምታ ለመለዋወጥ የሚሆን ጊዜ የለንም። እስክንደርስልህ ድረስ ባለህ ነገር ተፋለም። ታንኮችህን ቀጥታ ተኩስ። እየተኮሱ እንዲሁም የጠላትን ኃይል እየደፈጠጡ አንተ ወዳለህበት ማዘዣ ጣቢያ እንዲመጡ አድርግ። ከዛ ኃይሌን ይዘህ ጎረቤት አገር ግባ አሉ። ድምፃቸው ከወትሮ ወፈር ብሎ ቁጣ ይነበብበታል። አዛዡ የተዳከመና የተሰላቸ በሚመስል ድምፅ እሱን አልችልም። ብረት ለበሶቹም ሆኖ ታንኮቹ የሞሉት ነዳጅ እኔ ወዳለሁበት ማዘዣ ጣቢያ አያደርሳቸውም። ቀድመን የተዘጋጀነው ከፊት ለሚመጣ ባዕድ ጠላት እንጂ በወገናችን ከጀርባ እንወጋለን ብለን አይደለም አሉ። ጥቁሩ የጦር ሰው ቀጠሉ። መድፎቹስ ባሉበት ሆነው እየተኮሱ ድጋፍ እንዲሰጡ ማድረግ አትችልም? አለቃዬ፣ እርሶም እንደሚያውቁት ዳንሻ ያለንበት ካምፕ በሕዝብ መሃል ይገኛል። የመጀመሪያው ጥይት ሲተኮስ ያረፈበትን አይቶ ለማረም ያስቸግራል። ከረዘመም ካጠረም ሕዝባችን ላይ ይወድቃል። ያ ከሚሆን ደግሞ እኛ ብናልቅ ይሻላል። ቆፍጠን ብለው መለሱ። ከአንተ የቅርብ ርቀት ላይ ያሉት ኃይሎች የተሻለ ከፍታማ ቦታ ላይ ስላሉ ራሳቸውን ለመከላከል ጥቂት ሰው በቂ ነው። ስለዚህ የተወሰነ ኃይል ቀንሰው እንዲልኩልህ አድርግ ሲሉ ትዕዛዝ በሚመስል መልኩ ተናገሩ። በተዳከመና በተሰላቸ ድምፅ ጠላት ቀድሞ ተዘጋጅቶበት ስለሆነ ዲሽቃና መትረየስ የታጠቀ የተወሰነ ኃይል እንዳንገናኝና በተኩስ እንዳንተጋገዝ መሃል ላይ አስቀምጧል። ቢሆንም ግን ትንሽ መስዋዕትነት ከፍለው የጠላትን ኃይል ሰብሮ ለመምጣት ውጊያ ላይ ናቸው። እኔና አባላቶቼ ተሳክቶላቸው ይመጣሉ ብለን በብዙ ተስፋ እናደርጋለን። ከዛ እናንተ እስክትደርሱ ራሳችንንና የተቋሙን ትጥቅና ንብረት በጠላት እጅ እንዳይገባ እንከላከላለን አሉ። ባለብዙ ኮከቡ የጦር ሰው ቀጠሉ። በአንተ የጸና እምነት አለኝ። ቀጥዬ የምነግርህ መመሪያ ነው። ልብ ብለህ አድምጠኝ። ከአንተ ስር ያሉት አባላቶችህ ተስፋ ቆርጠው መዋጋታቸውን እንዳያቆሙ፣ ይህ ሆኖ ጠላት የድል መንፈስ እንዳይላበስ፣ ለዚህም ሲባል ለአንተ መሞትም ሆነ መማረክ በፍጹም አልፈቅድልህም። መልካም ዕድል። ግንኙነቱ ተዘጋ። ከሌላኛው ካምፕ ወደ ማዘዣው ካምፕ ድጋፍ ለመስጠት የተወሰነ ኃይል ይዘው ይመጡ ከነበሩት ሁለት ኮሎኔሎች አንዳቸው ቆስለው ከቡድኑ አንድ ሰው ሰውተው ከግቢው ደረሱ። አዛዡ የነፍስ ወከፍ ኤኬ መሳሪያውን ከ90 ጥይት ጋር የታጠቁ የስታፍ አባላትን ይዘው በልበ ሙሉነት ገጠሙ። እንደ ጀነራል አዋጉ፣ እንደ ተራ ወታደር ተዋጉ። የግል አጃቢዎቻቸውና ሹፌራቸው የታጠቁትን ቦምብ ወደ ተጠጋቸው የጠላት ኃይል ላይ ወረወሩ። ከፊታቸው ከተደቀነው ጠላት ብቻ ሳይሆን ከውስጥ ከሚወጋቸው ጡት ነካሽ ጋር ላስጨራሽ ውጊያ በዛች ጠባብ ግቢ ውስጥ እውን ሳይሆን ፊልም በሚመስል መልኩ አደረጉ። በውጊያውም ጥቂት ጓዶች ተሰዉ፣ ብዙዎች ቆሰሉ። ሐረርና ለሙን የመሰሉ ጀግኖች እየተፋለሙ አብረዋቸው በበሉ በጠጡ ጓዶቻቸው ከጀርባ ተመተው ወደቁ። ሐረር ተመልሶ አልነቃም። የመከላከያ ኮማንዶ፣ የአማራ ልዩ ኃይል ሶሮቃ ላይ የነበረውን ጠላት ለወሬ ነጋሪ ሳያስቀሩ ደምስሰው ከፊታቸው ያገኙትን እየመነጠሩ አዛዡ የተከበቡበት ግቢ በአጥር እየዘለሉ ገቡ። የሞት ሽረት ትግል ላይ የነበሩት አባላት አይናቸውን ማመን አቃታቸው። ጀግናው ኮማንዶና የአማራ ክልል ልዩ ኃይሎች ከምድር ይፍለቁ ከሰማይ ይዝነቡ እስካሁንም መልስ ያላገኙለት ጉዳይ ነው። ክብርና ምስጋና በጦር ሜዳ ውሎ ከመከላከያ ሰራዊት ጎን ተሰልፈው ለተዋደቁ የክልል ኃይሎች። ጽሑፉ የመቶ አለቃ ዘሪሁን ኑሪ አቦቴ ነው። እንግዲህ በዳንሻ እነ ጀነራል ሙሉ ዓለምን ከውስጥ ሆኖ የወጋቸውና ለጠላት መረጃ እየሰጠ ያስጨፈጨፋቸው 50 አለቃ ጋዜጠኛ ፍጹም ብርሃኔ በትላንትናው ዕለት በቁጥጥር ስር ውሎ በሀገር መከላከያ ሰራዊት ተማርኮ ቃሉን ሲሰጥ ተመልክተነዋል። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ ከሃዲው በዚህ መልኩ የሀገር መከላከያ ሰራዊትን ለከፋ ጭንቅ፣ ለማያባራ እልቂት እንዲሁም ደግሞ እጅግ በጣም ለሚያስቆጣ ክህደት የዳረገው ይህ ሰው በቁጥጥር ስር መዋሉ እጅግ በጣም የሚያስደስትና ብዙዎችም በደስታ የተመለከቱት ነው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ ከዚሁ ጉዳይ ጋር አያይዘን ልንመለከተው በምንችለው መልኩ በመቀሌ እጅግ በጣም ከባድ ግርግር ተፈጥሯል። ዘመቻ ዝም የሀገር መከላከያ ሰራዊታችን የድል ጉዞ እጅግ በጣም ከፍተኛ የሆኑ ድሎችን እያገኘ እንዳለ እየተሰማና እየተገለጡ ነው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ የሀገር መከላከያ ሰራዊታችን ከዚህ ቀደምም በሙሉ ትጥቁ ወደ ማጥቃቱ ሲገባ እጅግ በጣም አመርቂና የሚያኮሩ ድሎችን እንደሚያስመዘግብ የምናውቀው ነው። በመጀመሪያው የህግ ማስከበር ዘመቻም በሙሉ ኃይሉ ማጥቃት በጀመረበት ጊዜ እነ ስዩም መስፍንን ጨምሮ ጉምቶቹን የህወሓት ቤት አለቆች በረሃ ላይ ለሀገር መከላከያ ሰራዊት ላይ ለፈጸሙት ክህደትና በኢትዮጵያ ላይ ለፈጸሙት ዘረፋ የምሳቸውን ሲሰጣቸው ተመልክተናል። የሀገር መከላከያ ሰራዊትን እንፋለማለን ብለው ፊት ለፊት ሲቆምም በሀገር መከላከያ ሰራዊት እርምጃ ተወስዶባቸው አይተናል። ትልልቅ የህወሓት ቤት አዛዦች እና አቦይ ስብሃት ነጋን ጨምሮ በሀገር መከላከያ ሰራዊት ተማርከው ወደ አዲስ አበባ እንዲመጡ ሲደረጉ ተመልክተናል። በአሁኑ ጊዜ በእስር ላይ የሚገኙ ከፍተኛ የሆኑ የህወሓት አመራሮች እንደሚገኙ ብዙዎቻችን የምናውቀው ነው። እንግዲህ እንደነ ስብሃት ነጋ ያሉ ጉምቶቹን በቁጥጥር ስር ያዋለው የሀገር መከላከያ ሰራዊት አሁን ደግሞ ወደፊት እየገሰገሰ እንደሚገኝ ነው መረጃዎች የሚያሳዩት። መቀሌ በከባድ ጭንቀትና በከባድ ራስ ምታት ትገኛለች። ይኸውም የህወሓት ባለስልጣናት እንደከዚህ ቀደሙ የሚሾልኩበት ቀዳዳን ማግኘት ባለመቻላቸውና ከፍተኛ የሆነ አደጋን ከፊታቸው ከህዝቡ ስለተጋረጠባቸው ነው። እንግዲህ እንደምታውቁት ከዚህ ቀደም መቀሌን ለቀው የሚወጡት ከትግራይ ክልል ወደ ትግራይ ክልል በሚገኙ ወደ በረሃዎች ጉዟቸውን የሚያደርጉት የነበረው ልምዳቸው እንግዲህ እንደምታውቁት ድል አግኝተናል፣ እነ ባጫ ደበሌን ማርከናል በሚል ጩኸትና ግርግር ነበር። አሁን ግን ነገሮች እንደዛ አይመስሉም። እርስ በርስ ወደ ማበላላትም ፊታቸውን መልሰዋል። እርስ በርስም እየተባሉ ነው እንደሚገኙ ነው መረጃዎችም የሚያሳዩት። መቀሌ በከባድ ግርግር ውስጥ እንደምትገኝም ነው የተለያዩ ፍንጮች የሚያሳዩት። በተለይም ሽርጥ በመልበስ በአፋር በኩል ለማምለጥ የሞከሩ የህወሓት ከፍተኛ አመራሮች በህዝቡ ጥቆማ እየታሰሱ በመሆናቸው እንደዚሁ በመቀሌም የሚገኙ አንዳንድ አመራሮቻቸው መውጫ ቀዳዳ ጠፍቶባቸዋል። የሀገር መከላከያ ሰራዊት ደግሞ ምናልባትም መቀሌን በቅርብ ርቀት እያሸተታት፣ ምናልባትም ለመቀሌ ህዝቦች ዱካው እየተሰማ ነው የሚገኘው። ከዚህ ቀደም እነ ታደሰ ወረደን በሰጡት መግለጫ ላይ ታስታውሱ ከነበረ ወሳኝ የሚባሉ ህወሓት የሚጠቀምባቸው ቦታዎች በሀገር መከላከያ ሰራዊት በቁጥጥር ስር ውለዋል። ባልተለመደ መልኩ ህወሓት ሽንፈቱን መደበቅም አልቻለም። በቀን የሚያወጣቸው ረጃጅም መግለጫዎችና በቀን አራት አምስት ጊዜ የሚያሰማቸው ጩኸቶችም ህወሓት በከፍተኛ ጭንቀትና የድል እጦት ላይ እንደሚገኝ የሚያሳዩ ናቸው። እንግዲህ እና አቦይ ስብሃት በቁጥጥር ስር መዋላቸውን የሚያውቁት የህወሓት ከፍተኛ ባለስልጣናት እንግዲህ ለአቦይ ስብሃት ነጋ ያልተመለሰ የአቦይ ስብሃት ነጋን የደረሰው የእስር ገፈታቸው ለነሱም የደረሰ እንደሆነ እየተሰማቸው ያሉ ነው የሚመስለው። የመቀሌ ግርግርም ይህንን ነው የሚያሳየው። እንግዲህ አቦይ ስብሃት ነጋን ታስታውሱ ከነበረ እብሬታቸውን የሀገር መከላከያ ሰራዊት ዋጋቸውን ከሰጣቸው በኋላ ለሚጠሏት ሀገር ሊያጠፏት ለሚመኟት ሀገርም ደግሞ ከእስር በመፍታት ትልቅ የሆነ የዲፕሎማሲ ትርፍ እንደተገኘባቸው የሚዘነጋ አይደለም። በአሁኑ ሰዓት በመቀሌም ያለው ግርግር እንግዲህ የህወሓት ባለስልጣናትን እያሸበረ ያለ፣ ዲያስፖራዎቻቸውንም እያስፈራራ የሚገኝ ነው። የትግራይ ህዝብም ነገሮችን በአይነ ቁራኛ እየተከታተለ እንደሚገኝ ነው የሚሰማው። ምናልባትም ዘመቻ ዝም የድል ብስራትም ጥቂት ጊዜያት የሚቀሩት ብቻ ነውም የሚመስለው። የድንበር ቃፊር ድሮኖችና ሳተላይት አደንባሽ ቴክኖሎጂዎች በኢትዮጵያ ሉዓላዊነት ላይ ስጋቶች የሚሆኑ የጸጥታ ችግሮችን ለመመከት ከጎረቤት ሀገራት አዋሳኝ ድንበሮችና በሀገር ውስጥ የተመረጡ አካባቢዎች የሚደረጉ እንቅስቃሴዎችን በዘመኑ የቴክኖሎጂ ውጤቶች መቃኘትና መቆጣጠር ከግንባር ቀደም ዘዴዎች የሚጠቀስ ነው። የየብስ ድንበርን ከህገወጥ ተግባር መጠበቅ ለበለጸጉ ሀገራትም እስከ ቅርብ ጊዜ ድረስ ከባድና የማይቻል ስራ ነበር። ይሁንና ዘመናዊ ሰው አልባ ጄቶች ከቅርብ ዓመታት ወዲህ ችግሩን አቅልለውታል። ቻይናና ቱርክ የኢትዮጵያን አሁናዊ ባላንጣዎች በመመከቱ ረገድ አጋር የሆኑ ዘንድም የራሳቸው ጥቅም የታከለባቸው ምክንያቶች በርካታ ናቸውና የሁለቱን አቅም እንመልከት። ቻይና 2018 ላይ ከህንድ ጋር በተፈጠረው የድንበር ፍጥጫ ተከትሎ ወታደሮቿን አስመልሳ ሰው አልባ ጀት ነበር ያሰማራችው። GJ1 እና GJ2 የጀቱ ስያሜ ነው። የረቀቀ ቴክኖሎጂ የታጠቀ፣ ከሳተላይት ጋር የተቀናጀ፣ የድንበር ሉዓላዊነትን ከባላንጣ የሚያነፈንፍ፣ ሰፊ ከለላን በቀላሉ የሚቃኝ፣ መረጃ ቃርሞ የሚያቀብል እንዲሁም በተቃጣቸው ሚሳኤሎች ኢላማን የሚያደበይ ነው። ቱርክም መሰል የድንበር ቃፊር ዘመናዊ ድሮኖች ባለቤት ናት። ለሌሎችም ሀገራትም እየሸጠቻቸው ሲሆን እንደ አስፈላጊነቱም የተለያዩ ሞዴል ያላቸው ውጤታማ ስሪቶቿ በዓለም ዙሪያ ታዋቂ፣ ተፈላጊና ተፈሪ መሆን ችለዋል። ፓኪስታን ለድንበር ሉዓላዊነቷ መከበር የቱርኩን ሰው አልባ ጀት ከገዙት ውስጥም ናት። በተለይም 350 የተሰኘው ቱርክ ሰራሽ ድሮን በቀንና በማታ እስከ 350 ኪሎ ሜትር የሚደርስ አካባቢን ይቃኛል። በዚሁ ስፋትና ርቀት ውስጥም panoramic ና planimetric የቪዲዮ ምስል ወደ ማዕከል ያደርሳል። ማንኛውንም አይነት ህገወጥ እንቅስቃሴም እየመነጠረ ከመቃኘት ባለፈም አስፈላጊም ሲሆን በተፈለገው አካል ላይ የሚሳኤል ናዳ የማውረድ ብቃት ያለው ነው። ሌላው የባላንጣ ሳተላይት ስለላ እንዳያደርግ የመመከት ስራ ነው። ከቅርብ ጊዜ ወዲህ በተለይም የግብፅ ሳተላይቶች የህዳሴ ግድቡን ግንባታ በየሰዓቱ እየተከታተሉ ይገኛል። ይህን ተግባር የባለሙያ ትንተና የሁለተኛው ሙሌት አይቀሬነት አረጋግጦ አማራጭ የውሃ አቅርቦት ለማዘጋጀት የሚሆን የመረጃ ግብዓት ከማቅረብ አያልፍም ሊባልም ይችላል። ይሁን እንጂ ከግድቡ ባሻገር የኢትዮጵያን ጦር እንቅስቃሴም በየቀኑ እየሰለሉ ለሚፈልጉት አሸባሪ ያቀብላሉ። ይህን ድርጊታቸውን ከዓመት በፊት በመተከል፣ በቤኒሻንጉል ጉሙዝ እንዲሁም በወለጋ ግጭቶች ወቅት የመከላከያን እንቅስቃሴ በየቀኑ ሲሰልሉ እንደነበር ከራሳቸው ምንጮች ስንታዘብ ነበር። በዚህም የተነሳ የነበሩ ችግሮች ላይ ቀልጣፋ እርምጃ እንዳይወሰድ አንዱ ምክንያት ነው። የመከላከያን ጉዞ በመሰለል መረጃውን ለሽብርተኞች በማድረስ ጦሩ እንዲባዝን ሰርተዋል ማለትም ይቻላል። ለዚህ ስጋት አንዱ እርምጃ የባላንጣን ሳተላይት ማደንበሽ ነው። ጸረ ሳተላይት ቴክኖሎጂዎች ይህን ይሰራሉ። በዚህ ዘርፍ ቻይና የደረሰችበት ስኬት ዋሽንግተንን እንቅልፍ መንሳት ከጀመረ 3 ዓመት ሆኖታል። በያዝነው ዓመት ደግሞ ጨርቅ የማስጣል ያህል ጭንቀት የፈጠረም ሆኗል። ሩሲያና ኢራንን የመሳሰሉ ሀገራት የአሜሪካን የ space አቅም ቢያንስ ከራሳቸው strategic ስጋት አኳያ ለመፎካከር በሚያደርጉት ጥረት የቴክኖሎጂው ባለቤት የሆኑ ናቸው። የቻይና ግን ይለያል። ሀገሪቱ የ space ፉክክሩን አክርራው በቅርቡም ከአሜሪካ ትረከባለች እየተባለላት ነው። ቻይና ይፋ ያደረገችውና የአሜሪካ ስለላ ድርጅትም ካገኛቸው መረጃዎች መገንዘብ የቻሉት የቤጂንግ ጸረ ሳተላይት ቴክኖሎጂዎች አሁን ላይ የባላንጣን ሳተላይት በረቀቁ ሚሳይሎች ከመምታት ያለፈ አቅም አላቸው። ሳተላይቶችን jam ማድረግ፣ ስራቸውን ማወክ፣ ማዛባት እንዲሁም በራሷ ሳተላይት የተላኩ ሮቦቶች ወደ ባላንጣ ሳተላይት እንዲገቡና የተመረጠላቸውን ተልዕኮ እንዲፈጽሙ ማስቻል የቻይና አስፈሪ አቋም ሆኗል። ቴክኖሎጂው በሩሲያ ጦር ስር የሚገኝበት ደረጃ አሜሪካን ለመገዳደር ብዙ ይቀረዋል። ወሳኝ የተባለለት የቻይናው የላቀ ሳተላይት አደንባሽ ቴክኖሎጂ ለታዳጊ ሀገራት ውድ ቢሆንም ቤጂንግ strategic ጠቀሜታ ላላቸው ወዳጅ ሀገራት አገልግሎቱን ለማጋራት የምትገደድበት አሁናዊ ሀቅ ከዋጋው በላይ እየጨመረ መምጣቱን ልናውቀው ይገባል። ቅኝቴን እንደ መረጃም እንደ ጥቆማም ሳደርስ ከዚሁ ጋር በተያያዘ ለኢትዮጵያ ሉዓላዊነት ከማን ምን እንደሚጠበቅ ሁሉም የየድርሻውን እንደሚያገናዝብ በመተማመን ነው። ለሁሉም ኢትዮጵያዊ ሰላም ይሁን፣ ፍቅር ይምጣ። ኢትዮጵያ ታሸንፋለች። ጽሑፉ የስሌማን አባይ ልጅ ነው።
ወደ ሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።